ሰላም ሰላም፣ ይህ ሁለገብ ኢንፎ ሚዲያ ነው። ሰላምታዬ በያላችሁበት ሁላችሁም ይድረሳችሁ። ዛሬ አንዳንድ በ remedial ጉዳይ ላይ የምታነሱት ጥያቄዎችን ለማብራራት ነው የመጣሁት። ይህም remedial ፕሮግራም ላይ ምን እንማራለን፣ የት እንማራለን፣ ለምን ያህል ጊዜ እንማራለን፣ ውጤት እንዴት ይያዛል የሚሉ ጥያቄዎችም እንዲሁም ከዛ በተጨማሪ remedial ን ትቼ በግል ዲግሪ መማር እችላለሁ የመሳሰሉትን እና ሌሎች ተያያዥ ጥያቄዎችን በጋራ አጠር ባለ ሁኔታ ወደ እናንተ አደርሳለሁ ማለት ነው። በአጠቃላይ remedial ፕሮግራሞች ላይ አጭር መረጃ ሰጣችኋለሁ። ምን እንደምትማሩ፣ የት እንደምትማሩ፣ ለምን ያህል ጊዜ እንደምትማሩ እና ውጤት እንዴት እንደሚያዝ እናያለን ማለት ነው። በቅደም ተከተል በተደራጀ ሁኔታ ወደ ፕሮግራሙ remedial ፕሮግራም ከማለፋችን በፊት አጠር ያለ መረጃ ልስጣችሁ። በቀጥታ ዲግሪ ለመማር ምን ያስፈልጋል? በተደጋጋሚ ብዙዎቻችሁ ትጠይቃላችሁ። ዲግሪ ለመማር ግማሽና ከዛ በላይ መመለስ ግዴታ ነው ማለት ነው። ማንኛውም ተማሪ ግማሽና ከዛ በላይ ያመጣ ተማሪ ዲግሪ መማር ይችላል። ይህ ማለት ከ600 300 እና ከዛ በላይ፣ ከ700 350 እና ከዛ በላይ ያመጣ ተማሪ ዲግሪ መማር ይችላል። በግልም በመንግስትም ማለት ነው። ወንድና ሴት ልዩነት የለውም ማለት ነው። እኩል ነው ነጥቡ። ሴትም ይሁን ወንድ ከግማሽ በላይ ያመጣ ተማሪ ዲግሪ መማር ይችላል። ከዛ ውጪ እንደ ከዚህ በፊቱ ለሴት ዝቅ ለወንድ የሚባል ልዩነት የለውም ማለት ነው። በዚህ የአሁኑ አሰራር መሰረት ሁሉም ቦታ አርብቶ አደር፣ ታዳጊ ክልል የሚባል የለም ማለት ነው። ሁሉም ቦታ ግማሽ እና ከዛ በላይ ያመጣ ተማሪ፣ በጾታም ሁለቱም ጾታ ግማሽና ከዛ በላይ ያመጣ ተማሪ ብቻ ነው ዲግሪ መማር የሚችለው ማለት ነው። በመጀመሪያው የዲግሪ ፕሮግራም ሌላ የድጋፍ ልዩነት የሚኖረው በ remedial ፕሮግራም ላይ ነው እንጂ በቀጥታ ዲግሪ ፕሮግራም ላይ ግን ግማሽና ከዛ በላይ ማምጣት ግዴታ ነው ዲግሪ ለመማር፣ ወንድም ሴትም የትም ቦታ ያለ ተማሪ ይሄ ነው ማለት ነው። አሰራሩ ለሁሉም እኩል ነው ማለት ነው። Remedial ፕሮግራምን ስናይ አምና እያነጻጸርን ለማየት 2014 ላይ ጠቅላላ 599 ሺህ ተማሪዎች አካባቢ ነው entrance ፈተናን የተፈተኑት። ከነዚህ 599 ፈተናውን ከተፈተኑ ተማሪዎች ውስጥ remedial ፕሮግራም የገቡት 145 ሺህ ገደማ ተማሪዎች ናቸው። ይህ ማለት ከተፈተኑት ተማሪዎች 24% አካባቢው remedial ፕሮግራም አግኝቷል ማለት ነው። Remedial ፕሮግራምን የመማር እድል አግኝቷል ማለት ነው። ከነዚህ 145 ሺህ ገደማ ተማሪዎች ውስጥ ደግሞ መንግስት ተቋማት ገብተው የተማሩት 105 ሺህ አካባቢ ነው። Remedial ን በግል የተማሩት ደግሞ 44 ሺህ አካባቢ ነው ማለት ነው። በአጠቃላይ ወደ ከነዚህ ከሁለቱ በመንግስትና በግል ከተማሩት ተማሪዎች ውስጥ 90,620 ተማሪዎች which means 93% ኡ ምን አድርገዋል? ዩኒቨርሲቲ join አድርገዋል ማለት ነው። በምን 2014 በነበረው entrance remedial ፕሮግራም ላይ 2014 ላይ የተፈተኑ ተማሪዎች ውስጥ 63 remedial እድል ካገኙት ውስጥ 63% ኡ በሚቀጥለው ዓመት ላይ ዩኒቨርሲቲ ገብቷል ማለት ነው። Which means 2015ን ተምረው 2016 ላይ እድሉን አግኝተዋል ማለት ነው። በዘንድሮ 2016 ከነበረው አምና 2015 ከተማሩ ነበሩ ተማሪዎች ጋር አብሮ ዩኒቨርሲቲ ገብተው freshman ን ተምረዋል ማለት ነው። 2015 ላይ የነበረውን ደግሞ ስናይ 2015 845 ሺህ ተማሪዎች ገደማ ናቸው ፈተና የወሰዱት። ከነዛ ውስጥ remedial ፕሮግራም ያገኙት ወይም ደግሞ እድሉ ተጠቃሚ የነበሩት 164,242 ተማሪዎች ናቸው ማለት ነው። Which means 19%፣ አጠቃላይ ከተፈተኑት 19% ኡ remedial እድል አግኝቷል ማለት ነው። ከዛ መንግስትና ግልና ያለፉት የአምና ሪፖርት አልተጠመረም። ስለዚህ በአጠቃላይ ግን 19% ወይም ደግሞ 164% which means እዚህ ጋር እንደምታዩት almost ከ150% በላይ፣ 150 ሺህ ተማሪዎች በላይ entrance እድል አግኝቷል ማለት ነው። 2016 ላይ ደግሞ 684 ሺህ ተማሪዎች ገደማ ነው ፈተና የወሰዱት። ከነዚህ ውስጥ ምን ያህሉ ሊገቡ ይችላሉ የሚለውን ስናይ almost 100 ሺህ ተማሪዎች በላይ ነው ማለት ነው። አሁን ባለው trend ስታዩት ዩኒቨርሲቲ remedial ፕሮግራም የሚገቡት ከ100 ሺህ ተማሪዎች በላይ ናቸው ማለት ነው። ስለዚህ ዘንድሮም ከ100 ሺህ በላይ ተማሪዎችን መንግስት ከፍተኛ ትምህርት ተቋማት ይወስዳሉ ተብሎ ይጠበቃል ማለት ነው። ታዳጊ ክልሎች የሚባሉት በተደጋጋሚ ስለምትጠይቁኝ አፋር፣ ሶማሌ፣ ቤኒሻንጉል እና ጋምቤላ ታዳጊ ክልሎች የሚባሉ ናቸው። Remedial ላይ እነዚህ አካባቢ ያሉት ተማሪዎች ነጥባቸው ከሌሎች አንጻር ዝቅ ይላል ማለት ነው። የ remedial ፕሮግራም መግቢያ ነጥብ ዝቅ ይላል እነዚህ አካባቢዎች ያሉት ተማሪዎች። ሌላው የምናየው ምን እንማራለን፣ የትኞቹ ትምህርቶች ነው በ remedial የሚሰጡት የሚሉት ጉዳይ ነው። Natural science ላይ አሁን entrance ላይ የተፈተናችሁ ትምህርት ማለት ነው። ከ scholastic aptitude ውጪ ያሉትን ሌሎቹን አምስቱን ትምህርቶች ትማራላችሁ። Mathematics ን፣ ፊዚክስን፣ ኬሚስትሪን፣ ባዮሎጂን እና እንግሊዘኛን ትማራላችሁ ማለት ነው። እነዚህን አምስቱን ትምህርቶች ትማራላችሁ። Social science ላይ ደግሞ፣ ማህበራዊ ሳይንስ ላይ mathematics፣ የ social science mathematics ማለት ነው። Geography፣ history፣ economics እና እንግሊዘኛን ትማራላችሁ። እነዚህን አምስቱን ትማሩና ነው የምትፈተኑት ማለት ነው። ይህ ማለት ሌሎቹን ትምህርቶች አትማሩም ማለት ነው። ሌሎቹን 12ኛ ክፍል የተማራችሁትን ሌሎች ብዙ ትምህርቶች አሏል። ከነዛ ውስጥ entrance ላይ የምትፈተኑትን ትምህርቶች ብቻ ነው የምትማሩት ማለት ነው remedial ላይ። ስለዚህ ይቀንሳል ማለት load ኡ ይቀንሳል። እነዚህ ትምህርቶች ላይ ብቻ ነው focus የምታደርጉት ማለት ነው። Remedial ፕሮግራም ላይ እነዚህን ትምህርቶች ብቻ ነው የምትማሩት። ሌላው የት እንማራለን የሚለው ጥያቄ ነው። የመንግስት ዩኒቨርሲቲዎች እና የግል ኮሌጆች remedial ን ያስተምራሉ። የመንግስት ዩኒቨርሲቲዎች ስንል remedial ፕሮግራም የማያስተናግዱ የመንግስት ዩኒቨርሲቲዎች አሉ። ለምሳሌ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች remedial ተማሪዎችን አይቀበሉም። ስለዚህ እዚህ እማራለሁ ብላ ታስቡ ማለት ነው። እነዚህ ዩኒቨርሲቲዎች እስካሁን በነበረው 2014ም 2015ም በነበረው ወይም 2015 እና 16 የ remedial ፕሮግራም ላይም አልተቀበሉም ማለት ነው። ሌሎች ዩኒቨርሲቲዎች ከጊዜ 2014 ላይ እና 15ም እነዚህ ናቸው። 2015 ሌሎችም አምና ያልተቀበሉ ነበሩ። ግን በዋናነት እነዚህ ግን አይቀበሉም። ሌሎቹ እንደ ከጊዜ ሁኔታ በተለያየ ምክንያት ሊቀበሉ ላይቀበሉ ይችላሉ። ግን እነዚህ በዋናነት የማይቀበሉ ናቸው ማለት ነው። ግል ኮሌጆች ግን ሁሉም የግል ኮሌጆች ይቀበላሉ። ሁሉም የግል ኮሌጆች remedial ፕሮግራምን ይቀበላሉ ማለት ነው። ስለዚህ በመንግስትም በግልም መማር ይቻላል ማለት ነው። ግን የመንግስት እነዚህ ዩኒቨርሲቲዎች አያስተምሩም remedial ን። በዚህ ዙሪያ ደግሞ ማወቅ ያለባችሁ፣ ይሄንን በደንብ ማወቅ መቻል አለባችሁ። በኋላ remedial ከተማራችሁ በኋላ በምትመርጡት department ወይም ደግሞ ቀጥሎ ለምትማሩት ላይ ተጽዕኖ እንዳይፈጥሩባችሁ ይሄንን በደንብ እወቁት እባካችሁ። ከመንግስት ከፍተኛ ትምህርት ተቋማት ወደ ግል ከፍተኛ ትምህርት ተቋማት ተዛውሮ መማር ይቻላል። አንድ ተማሪ በከፍተኛ ትምህርት በመንግስት ተምሮ፣ ለምሳሌ ባህር ዳር ዩኒቨርሲቲ remedial ተምሮ ልክ የ remedial ነጥቡ ወደ ዩኒቨርሲቲ የሚያስገባው ከሆነ ያ ተማሪ ግል ተቋምን ወይ ዩኒቲን ወይ ሮያልን ወይ ቅድስት ማርያምን ይሁን ወይ ሪፍት ቫሊን ይሁን ማንኛውንም የግል ተቋም ሄዶ ዲግሪ መማር ይችላል። አንድ ይሄ ነው። ሁለተኛ ደግሞ ከአንድ የግል ከፍተኛ ትምህርት ተቋም ወደ ሌላ የግል ከፍተኛ ትምህርት ተቋም ተዛውሮ መማር ይቻላል። አንድ ግል ላይ remedial የተማረ፣ ለምሳሌ ሪፍት ቫሊ ላይ ዘንድሮ remedial የተማረ ተማሪ ልክ remedial ኡን ሲያልፍ ቀጣይ ዓመት ላይ ደግሞ ሌላ ግል ኮሌጅ ዩኒቲ ይሁን የሆነ ኮሌጅ ሌላ የግል ኮሌጅ ላይ ሄዶ መማር ይችላል ማለት ነው። ዲግሪውን ፕሮግራም መቀጠል ይችላል። ይሄ ይቻላል፣ መብት ነው። ሶስተኛው ግን በጣም ወሳኝ ነው። ከግል ከፍተኛ ትምህርት ተቋም ወደ መንግስት ከፍተኛ ትምህርት ተቋም ተዛውሮ መማር የማይችሉ መሆኑን ተቀምጧል። እስካሁን በነበረው አሰራር ትምህርት ሚኒስቴር ይሄን አሰራር አሁንም ይቀይራል ተብሎ አይታሰብም። ከፍተኛ ለምሳሌ ግል የተማረ ተማሪ remedial ልክ የ remedial ነጥቡ ወደ ዩኒቨርሲቲ የሚያስገባው ከሆነ ዩኒቨርሲቲ ገብቶ በግል ስለተማረ መንግስት ላይ ዲግሪ ልማር ማለት አይችልም ማለት ነው። ለምሳሌ ሪፍት ቫሊ ላይ remedial ተምሮ remedial ኡ አልፎ ዩኒቨርሲቲ የሚያስገባው ነጥብ ካገኘ በኋላ ቀጣይ ዩኒቨርሲቲ የሚገቡ ተማሪዎች ጋር አብሮ ዩኒቨርሲቲ መምረጥ አይችልም ማለት ነው። ምክንያቱም የተማረው ግል ስለሆነ። ስለዚህ የሚችለው ምንድን ነው? ግል ኮሌጅ ብቻ ነው መምረጥ የሚችለው ወይም ደግሞ በግል ኮሌጅ ብቻ ነው ትምህርቱን መቀጠል የሚቻለው። ስለዚህ ከመንግስት ወደ ግል ይቻላል፣ ከግል ወደ ግል ይቻላል። ከግል ግን ወደ መንግስት ዩኒቨርሲቲ መማር መሄድ አይቻልም። ስለዚህ ስትወስኑ ግል ላይ እማራለሁ ብላችሁ ካሰባችሁ ቀጣይ remedial ን ግል ላይ አሻሽዬ ቀጣይ ደግሞ መንግስት ዩኒቨርሲቲ እመደባለሁ ብላችሁ እንዳታስቡ፣ አይቻልም ማለት። ስለዚህ መጀመሪያውንም ውሳኔያችሁን በዚህ ዙሪያ በዚህ ሁኔታ ነው መውሰድ ወይም ደግሞ መጠቀም ያለባችሁ ማለት ነው። ሌላው የምናየው ለምን ያህል ጊዜ ትምህርቱ ይሰጣል የሚለው ነው። ትምህርቱ የሚሰጠው ለአንድ ሴሚስተር ነው ወይም ደግሞ ለ4 ወር ማለት ነው። አንድ ሴሚስተር ይሰጣል። ከዛ በኋላ እንደምታዩት ለምሳሌ የአምናውን የ2016 የነበረውን ስናይ ሰኔ አካባቢ ነው ፈተናው የተሰጠው። አብዛኞቹ ዩኒቨርሲቲ ጥርና የካቲት ገደማ ነው አምና የጠሩት። ጥርና የካቲት ወስደው ጠርተው ከዛ በኋላ ሰኔ አካባቢ ነው በአጠቃላይ ትምህርት ሚኒስቴር እየሰጠው ማለት ነው Remedial exam ን ከ70 የሚሰጠውን ወደ በኋላ እናያለን። የተሰጠው ወደ ሰኔ አካባቢ ነው። ስለዚህ ለአንድ ሴሚስተር ነው የምትማሩት። 4 ወር ሴሚስተር የሚባለው 4 ወር ገደማ ነው እንደ አካባቢ ሁኔታ ማለት ነው። ግን በአጠቃላይ 4 ወር አካባቢ ነው የሚፈጀው ወይም ደግሞ አንድ ሴሚስተር ማለት ነው የምትማሩት። ከዛ ውጤት እንዴት ይያዛል የሚለው ሌላ ወሳኝ ጥያቄ ነው። ከማዕከል ከ70 ፈተናው ይወጣል። Which means ትምህርት ሚኒስቴር እና ከተቋማት ከ30። ያስተማራችሁ ተቋምም ለምሳሌ ባህር ዳር ዩኒቨርሲቲ የምትማሩ ከሆነ ባህር ዳር ዩኒቨርሲቲ ከ100 የሚፈትናችሁ ፈተና ወደ 30 ይቀየርና ትምህርት ሚኒስቴር የሚያወጣው ፈተና ደግሞ ከ70 ይያዝና አንድ ላይ ከድምር ምን ይሆናል? ከ100 ይሆናል ማለት ነው። ስለዚህ ከ100 50 እና ከዛ በላይ ያመጣ ተማሪ ደግሞ freshman course ዩኒቨርሲቲ ገብቶ ይማራል ማለት ነው። ስለዚህ ለምሳሌ ዘንድሮ remedial program እንዳልኳችሁ ባህር ዳር ዩኒቨርሲቲ ከተመደባችሁ ባህር ዳር ዩኒቨርሲቲ የተማራችሁት ውጤት ከ30 ይያዛል። ትምህርት ሚኒስቴር የሚያወጣው ፈተና ከ70 ይያዛል። አንድ ላይ ተደምሮ ከ100 50 እና ከዛ በላይ ስታመጡ፣ which means አምስት ትምህርት የምትማ ከሆነ ከ500 250 እና ከዛ በላይ ስታመጡ ቀጣይ ዓመት 2018 freshman ተማሪ ሆናችሁ ዩኒቨርሲቲ join አድርጋችሁ ትቀጥላላችሁ ማለት ነው። ስለዚህ ይህንን በደንብ ያዙ። ከትምህርት ሚኒስቴር ከ70 ይሰጣል ፈተናው፣ ከምትማሩበት ተቋም ደግሞ ከ30 ነው የሚያዘው። አንድ ላይ ከ100 ነው ማለት ነው የሚያዘው። ከዛ ውስጥ ደግሞ ግማሽና ከዛ በላይ ስታመጡ ዩኒቨርሲቲ ትገባላችሁ። ሌላው remedial ትቼ በግል ዲግሪ መማር እችላለሁ የሚል ጥያቄ ነው። 300 እና በላይ ከሆነ ይቻላል። ከዛ በታች ከሆነ በተደጋጋሚ የሚጠየቅ ጥያቄ ስለሆነ ነው። 300 በላይ ካልሆነ ግን አይቻልም። Remedial ትቶ አንድ ሰው በግል ዲግሪ መማር ይችላለሁ የሚለው 300 እና ከዛ በላይ ካመጣ ነው። ከ600፣ ከ700 ከሆነ 350 እና ከዛ በላይ፣ ከዛ በታች ከሆነ ግን ዲግሪ መማር አይችልም ማለት ነው ስለማይፈቅድ ህጉ። የግል ኮሌጅ መግቢያ ከመንግስት ይቀንሳል? አዎ ይቀንሳል። የግል ኮሌጆች ለምሳሌ አሁን አምና 180 ከ600 180 ነበር፣ መንግስት ደግሞ 200 አካባቢ ነበር። Remedial ተምሮና ተፈትኖ ያለፈ ተማሪ ዩኒቨርሲቲ የሚፈልገውን ዩኒቨርሲቲ እንዲሁም የሚፈልገውን ትምህርት መምረጥ ይችላል ወይ የሚለውን ጥያቄ ስናየው remedial ተምሮና ተፈትኖ ያለፈ ተማሪ እንደ ማንኛውም ዩኒቨርሲቲ ነጥብ በቀጥታ 300 እና ከዛ በላይ እንዳመጣው ተማሪ freshman ተምሮ ከዛ የሚፈልገውን department የሚፈልገውን ዩኒቨርሲቲ የመምረጥ መብት አለው። መምረጥ ይችላል ማለት ነው። ያን እድል አለው። ዩኒቨርሲቲ መምረጥ ይችላል፣ እንዲሁም ትምህርትን መምረጥ ይችላል። ምክንያቱም freshman ላይ የምታመጡት ነው department እንድትመርጡ የሚያደርጋችሁ እንጂ remedial ጨርሶ ልክ ዩኒቨርሲቲ ሲገባ ለምሳሌ አሁን ዘንድሮ remedial የምትገቡ ልጆች ከተማራችሁ በኋላ ልክ ስታልፉ ዘንድሮ 2017 12ኛ ክፍል ጨርሰው ዩኒቨርሲቲ ቀጥታ የሚገቡት ተማሪዎች ጋር እኩል ትደለደላላችሁ ማለት ነው። ከዛ እኩል freshman ትማራላችሁ። Freshman ላይ የምታመጡት ውጤት ነው department እንድትመርጡ የሚያደርጋችሁ። ምንም የሚያመጣባችሁ ተጽዕኖ የለም። አንድ አመት ድጋሜ ማካካሻ ትምህርቱን ከመውሰድ ውጪ ሌላ እናንተ ላይ የሚያመጣት ምንም ነገር የለም ማለት ነው። እንደውም remedial የገባችሁ ልጆች በጣም ጠንክራችሁ ተምራችሁ ከዛ ልታካክሱ ሁላ ትችላላችሁ ማለት ነው። ከዛ freshman ላይ የተሻለ ነጥብ አምጥታችሁ ምርጥ department የምትፈልጉትን የምትወዱትን department ሁላ ለመማር እድሉ አላችሁ ማለት ነው። ስለዚህ በደንብ እድሉን ተጠቀሙ። Remedial እድል ካገኛችሁ በዛ ላይ በደንብ ጠንክራችሁ ካለፋችሁ በኋላ freshman ላይ የተሻለ ነገር አምጥታችሁ እንድትማሩ ተስፋ አለኝ ማለት ነው። ስለዚህ ለሁላችሁም በያላችሁበት መልካም እድል እንዲገጥማችሁ እመኛለሁ። ሁላችሁም ያሰባችሁት እንዲሳካ፣ ሁላችሁም የልባችሁ እንዲሞላላችሁ ነው ምኞቴ። ስለዚህ በዚህ መሰረት መረጃ ማንኛውንም ጥያቄዎችንም ወይም ሌሎች የምታነሱት ጉዳይም ካለ በዩቲዩብ በ comment ስር በሚቀመጠው ሳጥን ላይ አስቀምጡልኝ። በተከታታይ ጥያቄዎቻችሁን ለመመለስ ሞክራለሁ። ሌሎች እንዲደርስ ይሄ መረጃ like፣ share አድርጉ። እንዲሁም አዲስ ከሆናችሁ subscribe አድርጉ። ስለነበረን ጊዜ በጣም አመሰግናለሁ። በያላችሁበት ሰላምን ተመኘሁላችሁ። Bye bye ቻው።